بسم الله الرحمن الرحيم። ከመቶ ሐዲስ ውስጥ ቁጥር 2። الحمد لله، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. أما بعد، أيها الأحبة في الله، أيها الإخوة والأخوات، أحييكم بتحية الإسلام، السلام عليكم ورحمة الله وبركاته. سبحانك لا علم لنا إلا ما علمتنا، اللهم علمنا ما ينفعنا وانفعنا بما علمتنا وزدنا علما. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي. ውድና የተከበራችሁ ወንድሞቼና እህቶቼ፣ ኢንሻአላህ ዛሬ የምናየው የአላህ ፍቃድ ከሆነ ሚአት ሐዲስ የሚለው ጀምረናል። ባለፈ ሳምንት ደግሞ ያው ባለፈ ሰሞን ማለት ነው ሱብሃንአላህ ወቢሐምዲሂ ሱብሃንአላህ አልዓዚም ያለው ትሩፋት ያለው ፈድል ማለት ነው አይተን ነበረ። ዛሬ ደግሞ ቁጥር 2 ኢንሻአላህ እና የምናይ ይሆናል ማለት ነው። እሱም ማለት ነው የወላጆችን ሐቅ በሚል መጀመሪያ የአላህን ሐቅ ማለት ነው። ሁልጊዜ አላህ ሊረሳ አይገባም። አላህ ሱብሓነሁ ወተዓላ ፈዝኩሩኒ አዝኩርኩም እንዳለው ማስታወስ እንዳለብን ሱብሃንአላህ ወቢሐምዲሂ ሱብሃንአላህ አልዓዚም ብለን አላህን በብዛት እንድናወሳው ከተናገርን በኋላ አላህ ሊረሳ እንደማይገባው ካልን በኋላ ካየን በኋላ ማለት ነው። ከዛም ቀጥሎ ማለት ነው የሚቀጥለው ሐቅ የማን ነው? ሐቅ ነው የወላጆች ሐቅ ነው። አላህ እንዳለው ወቢልዋሊደይኒ ኢህሳና በወላጆቻችሁም መልካም ስሩ መልካም ዋሉ እንዳለው ዛሬ ኢንሻአላህ የወላጆች ሐቅ የሚናገር ሐዲስ ነው ማለት ነው። እሱ ምን ይላል? አን አቢ ሁረይራ ረዲየላሁ ዐንሁ ቁጥር 2 عن أبي هريرة رضي الله عنه قال جاء رجل إلى رسول الله صلى الله عليه وسلم فقال يا رسول الله من أحق الناس بحسن الصحابة؟ قال أمك. قال ثم من؟ قال أمك. قال ثم من؟ قال أمك. قال ثم من؟ قال ثم أبوك. متفق عليه. عن أبي هريرة رضي الله عنه قال جاء رجل إلى رسول الله صلى الله عليه وسلم فقال يا رسول الله من أحق الناس بحسن صحابتي؟ قال أمك. قال ثم من؟ قال أمك. قال ثم من؟ قال أمك. قال ثم من؟ قال ثم أبوك. متفق عليه. ያው እንግዲህ መሐፈዝ ነው ተግባራዊ ማድረግ ነው እኛ የምንፈልገው ማለት ነው። ተጥቢቅ ማድረግ አለብን። ያው አንዳንዱ አንድ ጊዜ ሲቀራ ይሐፍዛል፣ አንዳንዱ ሁለቴ ሲቀራ የሚሐፍዛል፣ ሶስቴም ሲቀራ የሚሐፍዝ ስላለ ኢንሻአላህ ዊትር ላድርገው። عن أبي هريرة رضي الله عنه قال جاء رجل إلى رسول الله صلى الله عليه وسلم فقال يا رسول الله من أحق الناس بحسن الصحابة؟ قال أمك. قال ثم من؟ قال أمك. قال ثم من؟ قال أمك. قال ثم من؟ قال ثم أبوك. متفق عليه. نعم. እና ይህ ሐዲስ ማለት ነው عن أبي هريرة رضي الله عنه ከአቡ ሁረይራ አላህ ስራ ይውደድለትና ምን ይላል? قال ብሏል አቡ ሁረይራ جاء رجل جاء መጣ ማለት ነው። رجل ሰውየው إلى رسول الله صلى الله عليه وسلم ወደ አላህ መልእክተኛ صلى الله عليه وسلم ዘንድ መጣ። فقال አላቸው يا رسول الله አንቱ የአላህ መልእክተኛ ሆይ አላቸው من أحق الناس بحسن الصحابة من أحق الناس ማን ነው ሐቅ ያለው ማለት ነው። بحسن الصحابة ማለትም ይበልጥ ልጎዳኘው የሚገባው ሰው ማን ነው? ወይም ደግሞ ይበልጥ በእኔ ላይ ሐቅ ያለው እኔ እንደ ጓደኛ አድርጌ ሊይዘው የሚገባ እንደው ከሰዎች በጣም በእኔ ላይ ሐቅ ያለው ማን ነው? እንደ ጓደኛ አድርጌ ሊይዘው የሚገባው ማን ነው ሲላቸው ምን አሉት ነቢያችን ሰለላሁ ዐለይሂ ወሰለም? ቃለ ኡሙክ እናትህ ነው አሉት። ቃለ ثم من ከዛስ በመቀጠል ማን ነው አላቸው። ቃለ ኡሙክ እናትህ ነው አሉት። ቃለ ثم من አላቸው። አሁንም ለሶስተኛ ጊዜ ቃለ ማን ነው ሲላቸው ቃለ ኡሙክ እናትህ ነው አሉት። ቃለ ثم من ከዛም በአራተኛው ደግሞ ማን ነው? ከዛስ በአራተኛ ቀጥሎ ማን ነው? ቃለ ثم አቡክ ከዛም በመቀጠል አባትህን አሉት ማለት ነው። እና ይሄን ሐዲስ ማለት ነው እስኪ አንዴ ልድገምላችሁ። አን አቢ ሁረይራ ረዲየላሁ ዐንሁ ከአቡ ሁረይራ አላህ ስላውደለትና ቃለ ብሎ አለ ጃአ መጣ ረጁሉን ሰውየው ኢላ ረሱሊላሂ ሰለላሁ ዐለይሂ ወሰለም ወደ አላህ መልእክተኛ ሰለላሁ ዐለይሂ ወሰለም ዘንድ በመምጣት ፈቃለ አላቸው ያ ረሱላላህ አንቱ የአላህ መልእክተኛ ሆይ መን አሐቁ ናሲ መን አሐቅ ሐቅ ማለት ነው ከሰዎች ማን ነው አለ አሐቅ ሐቅ ያለው ከሰዎች ውስጥ ቢሑስኒ ሰሐበት እንደውም መልካም ልውልለት እንደ ጓደኛ አድርጌ በጥሩ ልጎዳኘው የሚገባው ከሰዎች ውስጥ ማን ነው ብሎ ሲላቸው ቃለ ኡሙክ እናትህ ነው አሉት ማለት ነው። ቃለ ثم من ከዛስ በመቀጠል ማን ነው ብሎ አላቸው። ቃለ ኡሙክ እናትህ ነው አሉት። ቃለ ثم من ከዛስ በመቀጠል ማን ነው? ቃለ ኡሙክ እናትህ ናት አሉት። ቃለ ثم من ቃለ ከዛስ በመቀጠል ማን ነው ሲላቸው ثم አቡክ ከዛም በመቀጠል አባትህ ነው አሉት ማለት ሙተፈቁን አለይሂ ሐዲስ ነው ማለት ነው። ስለዚህ ምን ይላል ይሄንን ሐዲስ አስመልክቶ ከዚህ ሐዲስ የምንማራቸው ቁም ነገሮች አንደኛው እናትን አስመልክቶ ተደጋጋሚ ኑዛዜ መሰጠቱ ይላሉ ዑለማዎች ለልጅ መወለድና እድገትን ከፍተኛ መስዋዕትነትን የከፈለችና የምትከፍልም በመሆኗ ነው ይላሉ። እንደዚሁም አስከትለው ደግሞ ዑለማዎች ይላሉ ይህንን ሐዲስ በመንተራስ ማለት ነው አንድ ሰው ወላጆቹን መመገብ ግዴታ ቢሆንበትና ለአንድ ሰው ብቻ የምትሆን ምግብ ቢኖር፣ ሌላ ምግብ የለም፣ አንድ ሰው ብቻ የሚበላው ምግብ ብቻ ቢኖርና ለማን ነው ማስቀደም ያለበት? እናቱን ማስቀደም አለበት የሚል አስተያየት ሰጥቷል ማለት ነው። ስለዚህ እናትና አባትን በተለይ በእርጅና ካሉ አላህ Subhanahu Wa Ta'ala ከሱ ሐቅ አስከትሎ ማለት ነው እኔም ብቻ ተገዙኝ ከኔ ውጭ ማንንም እንዳታመልኩ ብሎ ከዛም በኋላ ምንድነው ያለው? እስኪ ቁርአኑን እንየው። ወቃለ ተዓላ አላህ ምን ይላል? ወቀዳ ረቡከ አላ ተዕቡዱ ኢላ ኢያህ وبالوالدين إحسانا وإما يبلغن عندك الكبر أحدهما أو كلاهما فلا تقل لهما أف ولا تنهرهما وقل لهما قولا كريما واخفض لهما جناح الذل من الرحمة وقل رب ارحمهما كما ربياني صغيرا። ሱብሃንአላህ። እንግዲህ አላህ ምን ይላል? ወቀዳ ረቡከ አላህ አዘዘ፣ አላህ ግዴታ አድርጓል። አላ ተዕቡዱ እንዳታመልኩ እንዳትገዙ ኢላ እያ ከሱ ውጭ ማንንም ምንንም እንዳታመልኩ ይላል አላህ Subhanahu Wa Ta'ala ማለት ነው። ከዛም በመቀጠል ወቢልዋሊደይን ኢህሳና በወላጆቻችሁንም መልካም ስሩ መልካም ዋሉ። ኢማ የብሉገነ ኢንደከ الكبر أحدهما أو كلاهما إما يبلغن عندك الكبر أحدهما أو كلاهما በአንተ ዘንድ ሆነው አንዳቸው ወይም ሁለታቸውም እርጅና ቢደርሱ ምን فلا تقل لهما أف ፉህ አትበላቸው፣ ኡፍ የምትባል ቃል እንዳታወጣ እንዳትናገራቸው። ولا تنهرهما አትገላምጣቸው። وقل لهما قولا كريما መልካም ቃል ተናገራቸው፣ ስትናገራቸው መልካም ንግግር መልካም ቃል ተናገራቸው። واخفض لهما جناح الذل من الرحمة እንደዚሁም ለሁለቱም ከእዝነትህ የመዋረድ ክንፍ ዝቅ አድርግላቸው ተናነስላቸው ለእናትና ለአባትህ ይላል አላህ Subhanahu Wa Ta'ala። ወቁል ረቢ irhamሁማ ከማ ረበያኒ ሰጊራ። ሱብሃንአላህ። ወቁል ብለህ በል ይላል አላህ። አላህ ራሱ እኮ ነው የሚያዘን። ሱብሃንአላህ የሚያዝነውም ራሱ እኮ ነው። ዱዓ አድርግላቸው ይላል። እኛ ዱዓ እንድናደርግላቸው ታዘናል ማለት። ወቁል ረቢ ጌታዬ ሆይ በላቸው፣ እርሐሙሁማ አዘንላቸው፣ ከማ ረበያኒ ሰጊራ ጌታዬ ሆይ በህፃንነቴ በርህራሄ እንዳሳደጉኝ እዘንላቸው ብለህ ዱዓ አድርግላቸው ይለናል አላህ Subhanahu Wa Ta'ala ማለት ነው። ስለዚህ ወላጆቻችን ማለት ነው በጣም ልንንከባከብና በጣም እንትን ልናከብራቸው ይገባል ማለት ነው። እንደዚሁም ደግሞ ዱዓ ልናደርግላቸው ይገባል እያልኩኝ ወፈቀኒ ላሁ ወኢያኩም ሊማ ዩሂቡ ወየርዳ ወጀዐልና ሚመን የስተሚዑነ አልቀውለ ፈየተቢዑነ አሕሰነ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ብስሚላህ الرحمن الرحيم። ከመቶ ሐዲስ ውስጥ ቁጥር 2። አልሐምዱሊላህ አልሐምዱሊላህ ረብል ዓለሚን والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. أما بعد، أيها الأحبة في الله، أيها الإخوة والأخوات، أحييكم بتحية الإسلام، السلام عليكم ورحمة الله وبركاته. سبحانك لا علم لنا إلا ما علمتنا، اللهم علمنا ما ينفعنا وانفعنا بما علمتنا وزدنا علما. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي. ውድና የተከበራችሁ ወንድሞቼና እህቶቼ ኢንሻአላህ ዛሬ የምናየው የአላህ ፍቃድ ከሆነ ሚያት ሐዲስ የሚለው ጀምረናል። ባለፈ ሳምንት ደግሞ ያው ባለፈ ሰሞን ማለት ነው ሱብሃንአላህ ወቢሐምዲሂ ሱብሃንአላህ አልዓዚም ያለው ትሩፋት ያለው ፈድል ማለት ነው አይተን ነበረ። ዛሬ ደግሞ ቁጥር 2 ኢንሻአላህ እና የምናይ ይሆናል ማለት ነው። እሱም ማለት ነው የወላጆችን ሐቅ በሚል መጀመሪያ የአላህን ሐቅ ማለት ነው። ሁልጊዜ አላህ ሊረሳ አይገባም። አላህ Subhanahu Wa Ta'ala ፈዝኩሩኒ አዝኩርኩም እንዳለው ማስታወስ እንዳለብን ሱብሃንአላህ ወቢሐምዲሂ ሱብሃንአላህ አልዓዚም ብለን አላህን በብዛት እንድናወሳው ከተናገርን በኋላ አላህ ሊረሳ እንደማይገባው ካልን በኋላ ካየን በኋላ ማለት ነው። ከዛም ቀጥሎ ማለት ነው የሚቀጥለው።